እባብ ከእግዜር ከፈጠራቸው እንስሳት ሁሉ እጅግ ተንኮለኛው ነው አለ። በጣም ጥሩ። ማን የፈጠራቸው? እግዜር። እግዜር ተንኮለኛ ፈጥሮ፣ እግዜር እንቅፋት ፈጥሮ፣ እንቅፋቱ ለምን መታህ ማለት አይችልም። የፈጠረው አካል ተጠያቂ ነው ለውድቀቱ። አንድ ምዕራፍ ላይ ይሁዳ ምን ብሎታል? ከእናንተ መካከል አንዱ አሳልፎ ይሰጠኛል፣ ባይወለድ ይሻለው ነበር አለ። እንዴ! Miracle ን ስትፈልግ፣ ተአምርን ስትፈልግ፣ መንፈሳዊ ጉልበትን ስትፈልግ ወደ ላይ አይደለም ትሄደው፣ ወደታች ነው። Dark እየሆነ ነው የሚሄደው መንገድ። እና አግኝተው ደበደቡት። ያለውን ነገር በሙሉ ወሰዱ። የሆነ ሰውዬ መጥቶ አስጣለው እና እዛ ቤት ደግሞ ደረሰ። ያስጣለው ሰውዬ ገና ሲመጣ ጀምሮ እየተከታተለው በሶስተኛ እናየዋለን። የሆነ አንድ እዛ ያለ መነኩሴ ነው፣ እያየው ነበር። ከዛ መጣ፣ አንኳኳ፣ ገባ። ያቺ part ን የመሰለ የፊልሙ scene የለም።
Too little of yourself.
Oh, you think you see through me, do you? Well, you don't. But I see through you.
የልጄን ድምፅ እንግዲህ background ላይ የሰማችሁ እያለች ነው። አዲስ የእንትን ድምፅ፣ የሙከራ ድምፅ ከአባ ቀጥሎ የሚል ነው። ዛሬ ዶክተር ስትሬንጅን ነው። በጣም ኃይለኛ editing ነው የሚፈልገኝ፣ በተለይ ፊልም ሲሆን። ዛሬ መጨረሴን ራሱ ሳላውቅ ነው ዝም ብዬ ዛሬ ነው ብዬ post ያደረኩት። ግን ጥያቄ አንድ መልሳለሁ ብዬ ቃል የገባሁትኝ ነበር። እሱም ብመልሰው አሪፍ ነው የሚሆነው። ልክ እንደ ቤተኛ ዘራፍ አበዛ ምን ነው እንዳይሉኝ የክፍል ተማሪዎችህ እንጂ ብዙ ጊዜ ሳትዘጋጅ ሀሳብህ እንዳገኘኸው ክፍል ውስጥ መጥተህ እንደምታስተምር ትናገራለህ። እንደውም ከተዘጋጀ ጥሩ ክፍለ ጊዜ እንደማታሳልፍ ተናግረሃል። እኔ ልብ አደረግኩ። የትምህርት ክፍለ ጊዜው ራስህ ነህ፣ ሀሳቡ ራስህ ነህ። ይህን የክፍል ተማሪው ልብ ቢል የበለጠ ተጠቃሚ ይሆናል። እኔ ራሴ የደረስኩበትን ነዋል። ፊሎስ አስፋው፣ እንደዚህ ስም እንደዚህ ባታረጉ፣ በትክክል እንጠራችሁ ሙሉ ስማችሁ ቢታይ እንደዚህ abbreviate አታደርጉትና በኃይሉ ሙሉጌታ እንደሚለው ፊሎስ አስፋው ከሚሆን አስፋው ነው ስሙ። Philosopher አስፋው ለማለት ፈልጎ ይሆን? አመሰግናለሁ ብያለሁ። ጥያቄ ይህ አይደለም። ቆይ አላማረኝም። ወደዚህ ስዞር እንደዚህ half ነው ፊቴን የሚወስደው። ለዛ ነው የቀየርኩት። አንድ ጥያቄ መልሼ እገባለሁ ብዬ ነበር። አዎ፣ አንድ ጥያቄ መልሳለሁ። አመሰግናለሁ ያላችሁ ምናምን ያላችሁ፣ ቆይ ስለ ቻቱ በደንብ ብታወራን ጥሩ ነበረ። እኔም ራሴ ላይ ታዝቤዋለሁ ምናምን ምናምን ብሎ አስተውየዋለሁ። ብዙ አላወራውበትም። ሌሎች ጎንዮሽ ጉዳዮችን ሳነሳ አጠንክሬ በርዕስ ያስቀመጥኩትን chat ሳላነሳው ነበረ። እኔ guide አላረገውም። አንድ ልዩ የሚያደርገው ነገር የሚሄድበትን አካሄድ እኔ guide አላረገውም። Flow ውን ተከትዬ ነው የሚሄደው። ጫትና chat ብዬ thumbnail ኡን ሁሉ አረገዋለሁ ብዬ አላረኩትም። ስለ ጫትም አላወራውም። ስለ chat ያወራሁት እንዳነሰ ግን ሰምቶኛል። ምንድነው chat የማስመጥ የመስመጥ እድል አለው፣ ክብርን ያስጥላል ወይም ክብር እናገኝበታለን ብዬ ነበርና የመጨረሻው message አለመመለስ፣ ለሁሉም እንትኖቻቸው comment ኦቻቸው ወይም message ኦቻቸው love care react አለማድረግ፣ አንዳንዴ በ like ኳ መውጣት፣ በጣም ስሜት የሰጠን ነገር ካልሆነ ራሳችንን በይሉኝታ ስሜት ላልሰጠን ነገር care love እየሰጠን እንትኑ ውክልና ስላላቸው ስሜቶቻችንን የሚወክሉ emoji ዎች ስለሆኑ ባናልከሰክሳቸው። ከዛ ቀጥሎ አጭር አጭር መመለስ ብንችል፣ short talk ብንለምድ፣ ዘርዘር ያለና በዛ ያለ ጽሁፍ በጻፍን ቁጥር የመናቅ እድላችን፣ ክብራችን የማነሱ እድላችን ሰፊ ነው የሚሆነው። ከዛ ጥያቄ የሆነ ቻቱ ላይ ጥያቄ ሊያስቀምጥ የሚችል chaos ጣል ማድረግ ወሬው ላይ፣ ለምሳሌ ምን ነው ጠፋህ ላለህ፣ አይ ሰሞኑን እኮ ስራ ይዤ በቀደም የነገርኩህን ስራ እንዲያድርጌው ምናምን የሚለውን ዝርዝር ትተህ ስትፈልገኝ አለው ብሎ አጭር መልስ መሰጠት።
አልፈለግከኝም አለች ውስጡ። እንዴ ያልፈለግኩ ይመስላል የሚል lead አለው። እሱ እንዲህ እንዲልህ እያደረግከው ነው። አይታችሁ ከሆነ interview ዎቼ ፖድካስቶች ላይ ስቀርብ እኔ ነኝ ጥያቄ የምሰጣቸው። እኔን interview ሊያደርጉ ነው የተቀመጡት። በእነሱ ጥያቄ አይደለም፣ በእኔ ጥያቄ ነው የሚመራው። የትኛውም interview ላይ አስተውሉት። የመጀመሪያውን ጥያቄ ከጠየቁኝ በኋላ መልስ ስሰጥ መልሴ ውስጥ ጥያቄ ያገኛሉ እና ያቺን ይዘው ይጠይቁኛል። አሁንም ሲጠይቁኝ መልስ ስሰጥ ውስጡ key ውስጥ አላረጋለሁ። Order አይደለም ማወራው ብዬ ነው። ወደ ተለያየ ቦታ በትኜ ስመልሰው አንድ ከነሱ አስተሳሰብ ቅጥር ውጪ ወይም በእኔ በግሌ experiment ያደረግኩትኝ የሆነ ቅጥር ውስጥ የማይገባ እንግዳ ነገር ያያሉ እና እሷን ቀጣይ ጥያቄ ያደርጓታል። እና ምን ማለት ነው? ጥያቄ የሰጠዋቸው ነው መልሱንም አብሬ የምሰጣቸው። ይሄ one way of communicating with others፣ ከሰዎች ጋር የምንግባባበት የ technical አካሄድ ነው። ማንም ትንሽ ነው ብዬ የማልንቀው ለምንድን ነው? በ interview ሲሄድ እድሜውን ሊሆን ይችላል፣ የ view መጠን ትንሽ ነው ብዬ የማልንቀው ችግር የለውም። እኔን ነው interview የሚያደርገው። እኔ ጥያቄ የሰጠሁት interview ስለሚያደርገኝ ሰውየውን በእኔ ልክ አነሳዋለሁ። በእኔ በምፈልገው ልክ፣ በሱ ልክ አልወርድም። በጣም አሁን ተከራካሪ ነው የምትለውን ሰውዬ ጋር ብታስቀምጠኝ እኔ ጥያቄ የሰጠሁት እንዲጠይቀኝ አደርገዋለሁ እንጂ በሱ ጥያቄ እኔ አልመራም። ይሄም one way of communicating ነው። ትንሽ psychopathy ያለው ምናምን dark psychology ነው ማስተምራችሁ እያለው ስለ chat ይችን ነገር መግቢያ ያክል ካረኩኝ በቂ ነው። 7 ደቂቃ ብዙ ነው። ዛሬ Doctor Strange ላይ ነው የምቆየው። እንደ post ኩላችሁ እያወረደው ነው። አንድ 2 ደቂቃ። By the way እንትና የሚባል ልጅ አለ። ማን ማን ነበር? በእናትሽ የፔጁ ስም የቴሌግራሙ ላስተዋውቅለት። አቤላ link ማስቀመጥ ይቻላል እንዴ? ቴሌግራም ከተቻለ link ኡን ከታች ያስቀምጥላችኋለሁ። ገብታችሁ ብጠይቁት እኔ 200 ብር 300 ብር ነው አሁን የምከፍለው። በፈለግኩትኝ በቀን 10 ፊልምን ብጠይቀው 10 ፊልም ይልክልኛልና 300 ብር እየከፈልኩት ከሱ ላይ ነው ፊልም የማየው። እና ፊልም Netflix ምናምን ማድረግ አይጠበቅባችሁም። እነዛ app ኦቹ ምናምን ትሳይሏችሁ በቃ በጠይቃችሁ ፍጥነት በዛው አንድ ደቂቃ ሳይሞላ ፊልም ይልካልና ከሱ ጋር ነው ፊልም የማየው። ከሱ ላይ ነው እስኪወርድ ያልኳችሁ። Doctor Strange ርዕሱ ምንድን ነው? ሐኪም እንግዳ Doctor Strange የ ego ጥቅም የምናይበት ፊልም ነው። አንድ ዶክተር ነበር። Doctor Strange ብሎ ራሱ የሚጠራው እሱ ነው። በጣም weirdly ለራሱ የተለየ ፍቅር አለው። የወገብ አጥንት ባይኖረው ራሱን ይጠባል፣ አጎንብሶ ማለት ነው። እና በጣም ራሱን ያለቀልቃል። ከዛ አብራው የምትሰራ አጋዥ ዶክተር አለች። በእርግጥ ስለሚችል ነው ራሱን አካብዶ የሚያየው። እና አብራው የምትሰራው ሴት ምን ትለዋለች? Date እንድታረገው ምናምን ይፈልጋል። ግን ሲጠይቃት አጠያይቁ ልክ አይደለም። እና አጠያይቁ ልክ ስላልሆነ ፍቅረኛ እና ፈቃደኛ አይደለችም ለሱ። እሱ በእውቀቱ ምናምን እንድትጠብሰው ነው የሚፈልገው። ለማንም ሰው የማይቻል የሚከብድ surgery ይሰራል እና በዛም ይታበያል። Even surgery እየሰራ አንድ የሚያዋርደው ልጅ አለ። ሙዚቃ ከፍቶ ነው የሚሰራው እና መቻሉን ማሳየት ይፈልጋል። የሆነ ሰው ከሱ በታች መሆን እንደሆነ ማሳየት ይፈልጋል። በ surgery ው ጊዜ አይቻልም የተባለ bullet አናቱ ራስ ቅል ውስጥ ከፍቶ የገባ አንድ በሽተኛ ውስጥ እሱን ለማውጣት አይቻልም ብሎ ያኛው ስለነበረ ይሄኛው ይቻላል ብሎ Doctor Strange መቻሉን እያሳየው ሰዓትህን ያዝ ምናምን እያለ እያካበደ ነው የሚሰራው። እና በዚህ እንድትሻፍድለትና በ genuinity ው፣ በስሜቶቹ፣ በፍርሃቶቹ፣ በሰውነቱ እንድትቀርበው ሳይሆን በመቻሉ እንድትወደው ስለሚፈልግ ሁልጊዜም ስለ ራስህ ነው የምታወራው፣ ስለ ራስህ ነው የምታስበው ትለዋለች። እና በዚህ ምክንያት አትፈልገውም። በጣም ነው የሚግባቡት የሚዋደዱት። ግን የምንወዳት actor ናት ደግሞ የምትሰራው፣ The Notebook ን ካያችሁ እዛ ላይ የምትሰራው actor ናት ያለችው። እና ይሄ ሰው ከዕለታት በአንዱ ዕለት ጥጋቡን ሊያበርድለት ፈጣሪ እንትን ላከበት። የመኪና አደጋ አይባልማ፣ የመኪና አደጋ ገጠመው። አጋጣሚ ግን የመኪና አደጋ ሲገጥመው በኃይለኛ speed በውድ መኪናው እየበረረ ከሆነ ደላላ ጋር ያወራል። አሪፍ case፣ አሪፍ case ማለት በጣም worstly የተጎዳ አሪፍ የሚከፍል case ነው እያወዳደረለት ያለው። ይሄ ተራ ዶክተር ስጠው ምናምን እያለ እየጠገበ ነው እኮ ራሱ በሽተኛ የሆነው ማለት ነው። ሙሉ ሁለት እጆቹ ደቀቁና ይኸውላችሁ ego ትልቅ መሰረት ነው፣ ጥፋትም ነው፣ at same time መሰረትም ነው። ቅጥር ነው ብዬ እንደማወራው እችላለሁ። ከበድ ያለ ነገር ስጡኝ፣ I dare እንትን አልፈራም፣ ኃላፊነት ወስዳለሁ፣ አምጡ ብሎ የሆነ ነገር በ confidence ኃላፊነት ወስዶ ለመሞከር መትጋት የ ego አቅም ነው፣ ጥቅም ነው። At the same time ችግሩ ምንድን ነው? በምትችለው ነገር ያለህ መተማመን ጥፋትን ይጋብዛል። ስብራት፣ ያ ካልተሰበረ ego እየተሸነፈ ካልሄደ ቅጥሩ እየሰፋ አይሄድም። በማወቅህ ego አይሰፋም፣ ego ይጠነክራል እንጂ እላዩ ላይ መሰረት የሆነና ego እላዩ ላይ ጡብ እየጫንክ ግንብ ምንድን ነው ግንብ እየሰራ ወደ ጣራ ወደ መስራት ነው የምትሄደው። ስለዚህ በማሸነፍህ አይሰፋም፣ በመሸነፍህ ነው የሚሰፋው። በፈቃድህ በመሸነፍህ ነው። ያለ ፈቃድህም ብትሸነፍ በመሸነፍህ ነው። መሸነፍ ነው ego ን የሚያሰፋው፣ ማሸነፍ አያሰፋው፣ አያጠፋውም፣ አያሰፋውም። ስለዚህ ego እየጠነከረ ነው የሚሄደው ባሸነፍክ ቁጥር፣ የሆነ ክብር በጨመርክ፣ የሆነ ስም ባገኘህ ቁጥር አንቱ የምትባልበት፣ በተለይ እንደ ዶክተርነት አይነት ሙያዎች ሲሆኑ ነጭ ያስለብሱሃል። ልክ እንደ መልአክ ትታያለህ። መድኃኒት ጋር ነው አብረህ የምትታየው። ስለዚህ መድኃኒቱ እጅህ ውስጥ፣ አይምሮህ ውስጥ፣ አንተ ሰውነት ውስጥ፣ የአንተ እውቀት ውስጥ ያለ ይመስልሃል እና more የመታበይ እድል የሚሰጥ ሙያ ዘርፍ ነው። በጣም የተለየ ቦታ እንዲሰጠው ያስገድዳል። Invest የሚያደርጉት ጊዜ፣ ቀልብ፣ sacrifice ኣቸው ብዙ ነው። የሚማሩት አመት ምናምን እና ከዛ ጋር ተያይዞ በቃ ቦታው plant ያደርጋል። ያ የድሮ inner child ወይም ድሮ የነበረው ብቻ አንተ ቤተሰቦችህ ዙሪያ environment የፈጠረው ልጅ ላይ ካባ ነው የምናለብሰው። Sacrificed ሆኖ አያድግም ያ ልጅ። Already ego plant ያደርጋል። እሱ ላይ የእውቀት ካባ ጨምረን አክብሮት ስንሰጠው ያው ሰውዬ የመቀየር እድሉ በጣም ያነሰ ነው። እና ዶክተር ስትሬንጅ ላይ ይሄ ሰውዬ ነው የተሰበረው። የመረጡት profession ም ሕክምና መሆኑ የበለጠ እንትኑን ምንድን ነው irony ነው የሚባለው፣ ዝንቁን ይጨምረዋል። ሆን ብለው አሁን መምህር ቢሆን ወይም ሌላ ኢንጂነር ቢሆን ምናምን ያን ያክል ጠንካራ አይሆንም። Ego ጠንካራ የሚሆነው በማህበረሰብ ደረጃ በጣም ክብር የሚሰጠው የሙያ ዘርፍ ሲሆን ነው። እሱ ሕክምና ይባላል። ሕክምና ላይ ሌሎችን ሰዎች ማዳን ኃይልና ጸጋ ያለው ሰው ሁለት እጆቹን አጣ በ car accident። አሁን ሲነቃ የመጀመሪያ ጥያቄው ምንድን ነው ያደረጋችሁት ነው። ቆይ እንደውም
What did they do?
It's gonna be okay ምናምን ስትለው እሷ "What did you do to me" ነው የሚላት። እጁን ያይና ብዙ እንትኖች ተሰካክተዋል፣ ብረቶች። ምንድን ነው ያደረጉት የሰሩት ይላል። እሱ ከሰራው ከደረሰበት ራሱ ላይ ካደረሰው ጥፋት ይልቅ እነሱ በሕክምና ስም የሰሩት ስህተት ነው ገና አይኑን ሲገልጥ የታየው፣ እጁን አይቶ ማለት ነው። እና በቃ ነርቮች damage ሆነዋል ምናምን ትለዋለች። ምንድን ነው የሰሩት ይላታል። Specific ሆና እንድትነግረው ነው። የ type of 11 steel ኦች ሰውነት ውስጥ ገብተዋል ምናምን። አሁን detailed የሆነ የሕክምና procedure ኡ ነው የሚጠይቃት። "Look at this fixator" ነው የሚለው። የሆነ የሰኩበትን መንገድ ተመልከችው እንዴት ቀፋፊ ነው ነው የሚለው። ልክ በሐኪም አይኑ ነው የሚያየው፣ ego ው ነው የሚያየው፣ ሰውየው አይደለም። የተሻለ እኮ ሰራ ነበር ነው የሆነ እና እዚህ ጋር በጣም አሪፍ irony አለ። እንዴት ነው profession ኑን እንዴት ትሆናለህ? Profession ኑን እኮ አይደለህም አንተ። አንተ እኮ therapist ኡን አይደለህም። አንተ እኮ YouTuber ኡን አይደለህም። አንተ እኮ ባል አይደለህም። አንተ እኮ ልጅም አይደለህም። አንተ እኮ ሰው ነህ። Title ኦቹ ያለህበትን position የሚናገሩ የክብር ተቀጽላዎች ወይም የሆነ ነገር achieve የማድረግህ ማሳያዎች እንጂ አንተን አይደሉም እኮ።
Personify አድርገህ በእነሱ አይን አይተህ ስለ procedure ኡ ታወራለህ ወይ? እኔ የተሻለ ሰራው ነበር እኮ ትላለህ እንዴ? የራስህ እጅ እኮ ነው። የሆነ ሌላ እጅ ያለ አስመስለ። Look፣ ትናንትና የካርል ዩንግን የ Psychology of Unconscious ን እያነበብኩኝ የሆነ ክፍል ላይ በጣም ተገርሜ ነበር። በጣም በቃ ጣፈጠኝ አይገልጸውም። እንዴት አይነት ጥሩ ቆይታ አረኩ መሰላችሁ። Ogre የሚባል ሲጻፍ ይሄ እንደ የሼሬክን ogre አይደለም፣ ሌላ አይነት ogre አለ። አስገባላችኋለሁ ቃሉ። Fantasy የሁላችንም ባህሪ ነው። Fantasize እናደርጋለን። የሆነ ነገር ቢሆን ቢስተካከል ምናምን ብለን እናስባለን። Fantasy የሌለው ሕፃን ልጅ የለም። ፋንታ ለመጀመሪያ ጊዜ፣ ያው በ fantasy lead እና ፋንታ ለመጀመሪያ ጊዜ የጠጣሁት father በጠረባ ገብቶልኝ ጸጥ ስልበት አቅፎ ሮጦ እያለቀሰ ለእናቴ ለእንጀራ እናቴ ሰጥቶኝ የተረጋጋሁኝ ዕለት ልጄን ገደልኩት ከሚለው ፍርሃቱ ረገብ ሲል ተበድሮ ይሁን በኪሱ ፋንታ ገዝቶ መጣ እና አስታውሳታለሁ። ፋንታዋን ጠጣሁና ቀና ብዬ አየሁት። እዛ እሱ በጣም በጸጸት ውስጥ ነበር። Okay፣ እኔ ድጋሚ በጠረባ ጥሎኝ ድጋሚ ፋንታ ቢገዛልኝ ደስ ይለኛል። ወደፊት እላለሁ። በዛ እድሜ ወይም ላይሆን ይችላል። ብቻ ፋንታውን ከቀመስኩ በኋላ fantasize ማድረግ ጀመርኩና ወደፊት እላለሁ በየቀኑ ፋንታ ምጠጣ እላለሁ። አሁን በየቀኑ ውሃ ነው የምጠጣው ሆቴል ቁጭ በየቀኑ ፋንታ መጠጣት fantasy ነው እንጂ reality አይደለም። Reality ታሸንፋለች። Reality ምንድን ነው? በየቀኑ ፋንታ ብትጠጣ የስኳር level ህ ከፍ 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 እያለ ይሄዳል። Starch ነው ሰውነቱ ሲበዛው፣ ቫይታሚን እና ፕሮቲን ምናምን የሚባሉ ጉዳዮችን አታውቅም። ስለዚህ the more you get, the more you eat አይደለም። መኪና fantasy ሆኖብህ በቃ በመኪና የሆነ ሰው ሲሄድ ወይ ሲወስድ አይተህ በቃ ደስ ብሎ dream ልታደርግ ይችላል። ሹፌር ስትሆን የመጨረሻ የምጠላው ነገር ተቀምጦ መሄድ ነው። ቆሜ እንዴት ነው የምሄደው በእግሬ? ኧረ በእግሬ በሄድኩኝ ትላለህ። የሆነ 500 ኪሎ ሜትር ነድተህ ሰዎች ወርደው እንትን ሲያደርጉ አንተ አለቃውን ታመላልሳለህ። መከራህን ታያለህ። ከመኪናው የተነሳ እናከብር ይሆናል እንጂ አንተ ያ ስሜት አይሰማም። Fantasize ታደርጋለህ፣ reality ግን ሌላ ጉዳይ ነው። ስለዚህ fantasy የሌለው ሕፃን ልጅ የለም። አሁን ይሄ ogre የሚባለው ሰውዬ fantasize ያደርጋል። ከምን የተነሳ? እኔ መለሳለሁ ከአጀንዳው ወጣ ብዬ ልግባላችሁ ብዬ ነው። እኔ ከሃይማኖት ካቶሊክ ነበር። ከካቶሊክ ወጥቶ ወደ ዓለም ሄዷል፣ ልክ እንደጠፋው ልጅ፣ እና እኔ እንደ ይሁዳ ነኝ ብሎ የሚል ጸጸት አለው። ዝም ብሎ guilty consciousness ኡ ይሰማዋል። ይሁዳ ክርስቶስን ከሸጠ በኋላ ይሰማው የነበረው guilty consciousness high ነው። ለ suicide ኡ ምክንያት ያ ነበርና እኔ እንደ ይሁዳ ነኝ ምናምን ይልና ከዛ መልሶ ግን እግዜር ግን ይሁዳን ይቅር ብሎ ወደ ገነት ማስገባት አለበት የሚል fantasy ፈጠረ። ካለበት scenario የተነሳ ከዳተኛ የመሆን ስሜቱ ይቅርባይነት፣ የእግዜርን ይቅርባይነት መመርመሩ ሲከተው ከፍተኛ የእግዜር ይቅርታ የሚፈተንበት ቦታ ጋር ደረሰ። ይሁዳ ይባላል። ይሁዳ legendary figure of Judas is demon or not የሚለው ጥያቄ ጋር ተፈርዶበታል ወይስ አልተፈረደበትም? The Judas legend is in itself mythical material, the miraculous betrayal of the hero። አሁን እዚህ ጋር ደረሰ። ግን በምንድን ነው ያመነው? በእግዜር ይቅርባይነት አመነ። የእግዜር ይቅርባይነት fantasy ውስጥ ከተተው። ምን አይነት fantasy? ይሁዳንም እግዜር ተቀብሏል የሚል። ይገርማችኋል። እኔ የአስቆሮቱ ይሁዳ እስክባል ድረስ እስክል ድረስ ስሜን የ betrayal ነት ስሜት ይሰማኝ ነበር። እግዜርን ያው masturbation ኗ አለች፣ ለመኖር ስል እቺ መቀሻሸቧ አለች፣ መስሎ ማደሯ፣ የእውነት ሰው genuine አለመሆኔን አውቃለሁ። ብዙ ቦታዎች ከስታንዳርድ በታች አየዋለሁ እና ራሴን betrayal ስሜት ይሰማኛል እግዜርን። ስለዚህ እኔ አደለሁም፣ እኔ ይሁዳ ነኝ ምናምን ብዬ የአስቆሮቱ ይሁዳ። ከዛ I go deeper down, deep down ማለት ይሁዳን ክርስቶስ ወዳጄ ሲለው ወዳጁ ስለሆነ እንጂ እንደኛ ወዳጄ ምናምን እያለ ጀለሴ ምናምን አይነት ነገር አይደለም። Real ነው። ቃላቶቹ ከወጡ ካፉ ቃላቶቹ እውነቱን ለምን ለቃሉ ስለሞተ ቃላቶቹ genuine ናቸው ካለ ወዳጄ ነው፣ ወዳጁ ነው ማለት okay። ከዛ ንጹህ ሰው አሳልፌ የሰጠው ብሎ የተናገረው ይሁዳ ነው። ጴጥሮስ የምታየውን ሰውዬ አላውቀውም ነው ያለው። ይሁዳ ንጹህ ሰውም ብሎ መስክሯል። ክርስቶስ ስለ እሱ ወዳጁ እንደሆነ መሰከረ። እሱ ደግሞ ስለ ክርስቶስ ንጹሕ ሰው መሆንነት መሰከረ። በቀኝ ከተሰቀለ ወንበዴ በቀር ሌላ ንጹሕ ሰው ብሎ ሲያወራ የሰማ ነው ሰው የለም። In fact ጲላጦስም ይገባል መሰለኝ። ከዚህ ሰው ደም ንጹሕ፣ እጁን ነው ንጹሕ ያደረገው። ከዚህ ሰው ደም ንጹሕ። Okay፣ ይሄንን dig ያደረግ ጀመር ውስጤ fantasy። ከዛ በጣም ብዙ ነው እዚህ ጋር ያለው፣ ይሄ ልተወውና ይሄ fantasy እግዜር ይሁዳን ተቀብሎታል። ይሁዳ is accepted, so am I, so am I. Who are you? በቃ I'm like Judas፣ እንደ ይሁዳ ነው ባህሪ፣ ክጄዋለሁ። ከሆነ ከሆነ ክብር ወንበራችን ሸርተት ብለን ይሆናልና ይሄ fantasy ቀስ ብሎ ሌላ ጉዳይ ሲያገናኝ አየሁት። አንድ ልጨምርላችሁና እገባለሁ ተመልሼ። ለምን እንዳመጣሁት አላቅም። ትላንት በጣም የተወሰወስኩት እዚህ ጋር ነበር። አንድ የምጨምርላችሁ ነገር ይሁዳ ክርስቶስ ካልተቀበለው አንድ ጥፋት በገነት ውስጥ ይታያል። የማጥፋት የእግዜር በቅንፍ ውስጥ ይብራራል። እሱን ነው ማብራራው። ምን መሰላችሁ? እባብ ከእግዜር ከፈጠራቸው እንስሳት ሁሉ እጅግ ተንኮለኛው ነው አለ። በጣም ጥሩ። ማን የፈጠራቸው? እግዜር። እንዴ፣ እግዜር ተንኮለኛ ፈጥሮ፣ እግዜር እንቅፋት ፈጥሮ እንቅፋቱ ለምን መታህ ማለት አይችልም። የፈጠረው አካል ተጠያቂ ነው ለውድቀቱ። አንድ ምዕራፍ ላይ ይሁዳ ምን ብሎታል? ከእናንተ መካከል አንዱ አሳልፎ ይሰጠኛል፣ ባይወለድ ይሻለው ነበራል። እንዴ፣ ይሄ የኦሪቱ እግዜር ከሆነ አሁን በመካከላቸው የተገኘው ኢየሱስ ክርስቶስ የኦሪቱ እግዜር ከሆነ አንድ ነገር ግልጽ ሆነዋል። የኦሪቱ እግዜር እባብን የፈጠረው ነው፣ ማሰናከያዋን የሰራት። የሐዲስ ኪዳኑ እግዜር ኢየሱስ ክርስቶስ እንዲወለድ የፈቀደው ነው፣ ባይወለድ ይሻለው ነበር ያለው። ስለዚህ ይሁዳን ማቀፍ አለበት የእባብ በዛ መፈጠር በይቅርታ እንዲታይለት። ታችሁታል እንዴት መቶ እንደገጠመ። እግዜርን ይቅር እንድንለው ተንኮለኛዋን ፈጥሮ በገነት በመልቀቁ የእኛን እጅግ በዳይ ሰው ሊቀበልልን ይገባል። ይሁዳ ይባላል። ከኛ መካከል ባይወለድ የተባለው አስወላጁ እሱ ስለሆነ ይህንን ይሁዳን ተቀብሎልናል የሚል fantasy እንሰራለን። Fantasize እናደርጋለን። ይሄ fantasy ግን በ ego ሊጠለፍ ይችላል። Fantasy ያችን ወደ identity ሊያድግ ይችላል። እኔ አዳኝ ነኝ፣ እኔ የተቀባው የተመረጥኩ ነኝ። ሁሉም ሰው እንዲህ አይነት የመለየት ስሜት ለራሱ አለ። የተወለደበትን ዕለት በማገናኘት አሁን ሮፍናን አባቱ በከሰል ግድግዳ ላይ ሮፍናን ብለው ጻፉ። እንትን ምንድነው በቃ የሆኑ የሆኑ እንትኖች ያገናኛል። ስድስትን ምናምን እንደዚህ ህፃናት በ6 ዓመት የሆነ ነገር divine ለማድረግ ሁላችንም ራሳችንን እናጫለን። እንደታጨን እንዲሰማን እናረጋለን። Coincidence ኦች የተወለድንበት ቀን አንድ ቢሆንም አወላለዳችን በኃይሉ ለምሳሌ ተብያለሁ። እኔ ወላጆቼ ከምጥ የተነሳ ልወለድ ስላቃተ እንትን ወፍሬባቸው በቃ ይሙት ወስነው በይነው ሳለ እግዜር እየገፋ ወጣኝና ይህ በኃይሉ ተወለዳሉ። እኔ ምን ኃይል ነበረኝ በወቅቱ እግዜር ካልሆነ እግዜርማ ወደ ምድር ካመጣኝ አንዳች ትርጉም አለው ምናምን ብለህ አወሳውሰ የሆነች መቀባት ለራስን እንደዚች ታረግ ትችላለህ። ይህን አይነት የመመረጥ ወይም የመለየት ስሜት፣ ይህን አይነት የተመርጫለው ስሜት እንደ ሕክምና አይነት profession ኦች ሲያገኙት ይቆርባል ማለት ነው። ዶክተር ስትሬንጅ ከዚህ incident በኋላ በቃ ዓለም ላይ ያሉትን የሕክምና አማራጮች በሙሉ ሞከረ፣ ፈተሸ፣ ጠየቀ፣ ሳንቲሙን ጨረሰ። Even ከፍቅረኛው ይቺ እንግዲህ አብራው ከምትሰራው ልጅ ጋር በኃይለኛው ይጋጫሉ። የሚጋጩት ምንድን ነው? ሊበቃው አልቻለም። እንትኑ ኧረ ገንዘብን ጨረስክ ለምን አትቀበለውም? ሰውነትህ ይዳን ትለዋለች።
Things just can't be fixed.
ሰምቲንግ ካንት ቢ ፊክስ ስትለው
Still life.
"Life without my work" ይላታል። "Is still life" ትለዋለች። ህይወት ያለ ስራዬ ምንድን ነው ይላል። ስራችንን ምናምን እንደዚህ ስግጥ ብለን አምልከን ስራው የተነቀለ ጊዜ masturbation ኑ ከች ይላል፣ depression ኑ ከች ይላል፣ anxiety ው ከች ይላል። Life ላይ ያላየሃቸው ጥያቄዎች ከች ከች ይላሉና በስራ እረፍትን ሸሽተን የምንኖር ብዙ ሰዎች ነን። እረፍትን እንፈረዋለን። እረፍት እንፈልጋለን እንጂ እረፍት ቢሰጠን እንፈራዋለን። ስለዚህ life without my work is ብለን የሆነች meaningless ወይም ምናምን ብለናልና ድንገት ከስራ ብትቀነስ፣ ድንገት ስራህን ብታጣ ምናምን የሆነ existential crisis መጥቶ ዱቅ ይልልሃል እና ስራውን ያመልካል። Identity ው ዶክተር ስለሆነ ማንነቱን ለ profession ኑ ስለሰጠ ማለት።
The end. There are other things that can give your life meaning.
There are other things that gives your life meaning ትለዋለች። Like what ነው አይስቱ like you አላት። እንግዲህ እንዲህ አይነት ቃጤ ሳታ እንግዲህ አባቴ ማለት ረዴት እኮ ናት። የሆነ client ጠፍቶ ምናምን it's okay አትደበር፣ ስራ ምናምን እሱ አይደለም ህይወት እኮ ሌላ ትርጉም አላት ከስራ ውጪ ስትለው ምን አንቺ ብሎ እንደመለስ ማለት እና you wonder አይደለ ምንም ትርጉም አትሰጭኝም፣ ስሜት አትሰጭኝም ምን ማለት ነው? Okay ያቺን አይነት ቃጤ ነካት እና እምባ ግጥም። This is the part where you apologize አለችው። This is the part you live አላት። Ego በቃ እንዲህ ነው። አሁን ጥፋቶቹን እያስቆጠርኳችሁ ነው አይደል? በጣም አሪፍ። ለረጅም ጊዜ ይሄን ፊልም እንግዲህ ምናልባት ዝም ብሎ ሳላጋንን ቁጥር 20 30 ብዬ አይቻለሁ። ዝም ብሎ 20 ልውሰድ፣ ትንሹ 20 ጊዜ አይቼዋለሁ። 20 ጊዜ ሳየው እማየው በ ego ጥፋት አይን ነው። የ ego የድድብናው ልክ ነበር አይ የነበርኩት። አሁንም ማሳያችሁ ሌላ branch። አሁን በቃ ከልጅቷ ጋር እንደዚህ ተጨራረቡ ሄደ። አንድ ሰው ግን ሰማ። በቃ የመጨረሻ slip አረገች ወደ አይምሮ ውስጥ ሰማ። የሆነ ሰው totally ከሕክምና አቅም ቁጥጥር ውጪ ነው ተብሎ የጀርባው ችግር ተባሮ ወይም ሄዶ አንድ ቀን ግን ቀጥ ብሎ መጥቶ አየነው ብለው ነገሩት። ይህም መረጃ አፈላልጎ አፈላልጎ ሲሄድ ልጁ basketball እየተጫወተ ነው እና እዛች part ላይ ታሳዝነኛለች። ልክ basketball መጥቶ ሊጠይቀው ሲሞክር
Refused to see me. Never got that.
የሚገርመው ደግሞ መጥቼ ሕክምና center ኣችሁ you refused to see me ያለው፣ ልታየኝ አልፈለክም ነበረ
Ask your assistant.
እና assistant ን ጠይቄ ዞር በል ተብዬ ነበር ነው። You are untreatable አለ።
No glory for you in that. You came back from a place there's no way back from.
Way back.
I'm trying to find my own way back ይለዋል። እጁን እያንቀጠቀጠ እያሳየው surgery የተሰሩ እጆቹን እና ከዛ መፍትሄ ካለው ነው። አሁን የእሱ ጀርባው ተስተካክሎለታል። እና እዚህ ጋር ራሱ genuinity ታያላችሁ። ግድ አልሰጠውም። እምቢ ያለው ሰውዬ ነው ደጅ የጠናው። ሂድ ወደዛ ያለው ዶክተር ነው ድጋሚ መጥቶ እንትን ያለው እና ያንኑ reply back አላረገለትም። ተመልከት እጄን፣ አንተ ያገኘኸውን ነገር እንዳገኝ ፈልጌ ነው እኮ የመጣሁት ብሎ እጁ እየተንቀጠቀጠ ሲያየው ጓደኛው ከዛ ጋር ይጠራዋል። ትመጣለህ ሲለው እመጣለሁ ቀጥሉ ብሎ እዛች ጋር ራሱ የሆነች አይነት ልብን ወስወስ የምታደርግ ጥሩ ስሜት አለ። ቆም ተጫዋቱ እመጣለሁ ብሎ እና አይምሮዬ ነበር እንትን ያለኝ የቀረው ሰውነት እንዳለኝ አላስብም ነበር። እና ሄድኩኝ ሂማሊያ፣ ያው ብቻ ወደ ቡዲስቶቹ ዘንድ ሄደ። አሁን ከዛ በኋላ ነው የፊልሙ ወርቅ ክፍል ያለው። ታሻው እኮ ጌታ ሆይ፣ ወርቅ የሆነ ክፍል ያለው ከዛ በኋላ ዶክተር ስትሬንጅ ወደ ነገረው ቦታ ሄደ ማለት ነው። እና ሄደና ያው እንትን ዘራፊዎች አገኙት፣ ዘረፉት። አሁን ጥልቁ ጨመረ። ልክ ፍለጋ ሲጀምር ማለት healing ኡን ፍለጋ እጁ ደህና እንዲሆንለት ወደ profession ኑ ተመልሶ የቀደመ ህይወቱን በስልጣን ለመኖር ሲፈልግ ሲኦሉ እንትኑን ጥልቁን ይጨምራል። Miracle ን ስትፈልግ፣ ተአምርን ስትፈልግ፣ መንፈሳዊ ጉልበትን ስትፈልግ ወደ ላይ አይደለም ትሄደው፣ ወደ ታች ነው። Dark እየሆነ ነው የሚሄደው መንገድ። እና አግኝተው ደበደቡት። ያለውን ነገር በሙሉ ወሰዱ። የሆነ ሰውዬ መጥቶ አስጣለው እና እዛ ቤት ደግሞ ደረሰ። ያስጣለው ሰውዬ ገና ሲመጣ ጀምሮ እየተከታተለው በሶስተኛ ዓይን እናየዋለን። የሆነ አንድ እዛ ያለ መነኩሴ ነው፣ እያየው ነበር። ከዛ መጣ፣ አንኳኳ፣ ገባ። ያቺ part ን የመሰለ የፊልሙ scene የለም። ገባ። The Ancient One ካርል ዩንግ የሚለው አለ፣ spirit of the depths የሚለው ምናምን የዛ ወኪል አለ። አሁን የዚህ ዘመን አንድ ancient one የሚባል አለ፣ ወይም spirit of the depths በምልአት የሚገለጥበት አንድ ሰው አለ። እግዚአብሔር ከተማን ያለ መልካም ሰው ያለ ጻድቅ አይተዋትም እንዲል የሆነ አንድ መልካም ሰው አለ። ያም መልካም ሰው ልናገኘው አንችልም፣ ግን ከተገኘ ወኪል ነው ለዛ ዘመን፣ ለዛች ሀገር፣ ለዛች ከተማ ምናምን። አብርሃምን 10 ሰው ካገኘ ከተማዋ እምርልሃለሁ እያለ ሲወራረደው ትዝ ይላችኋል አይደል? እና ልክ እንደዛ የሚወራረድበት አንድ ሰው አለ፣ the ancient one። እና የሆነ ጺማም ትልቅ ሰውዬ ምናምን የጠበቀው የሆነች ሴት ናት፣ መላጣ ሴት ትጣቀሳለች ምናምን።
You heal a man named Angel.
የሆነን ሰው አድነሻል ወይ ስሙ ምናምን፣ አዎ ምናምን፣ እንዲራመድ ረድተሸዋል አይደል? አዎ።
C7, C8.
ከዛ እሱ የእንትኑን የ procedure ኡን አይነት ይነግርላታል። How do you correct complete C7 C8 spinal cord injury ይላታል። እንዴት ልታድኑ ቻላችሁ ምናምን።
How did you correct a complete C7, C8 spinal cord injury?
Well, I didn't correct it. He couldn't walk. I convinced him that he could.
You're not suggesting it was psychosomatic.
When you reattach a severed
የሆነ አይነት ነርቭ ሲበላሽ እናንተ ናችሁ ነርቩ retrieve እንዲያደርግ እንዲድን የምታደርጉት ወይስ ራሱ ነው
Right.
Body ው ነው ሲል ሴሉ ነው አላት እሷ። እሱ ሴሉ ነው አላት። አሁን ሰውነቱ ነው ሲል ሴሉ ነው አለ።
Programmed to put themselves back together in very specific ways.
አዎ፣ ሴሎቹ ራሳቸውን በ specific በሆነ way እንዲያገናኙ ግን programmed ናቸው አለች። Yes አለ።
I told you that your own body would be convinced.
እና ሰውነትህ አሁን እሺ፣ እዚች ጋር word by word አልተርጉምባችሁ ቆይ። እና ምንድነው አንድ spirit ነው የሚያድንህ ነው። Pattern አለ። ሴሎቹ reorganize አድርገው እንደገና ሰውነትህን ወደ ቀድሞ አቋሙ ለመመለስ ፕሮግራም አላቸው። ያ ፕሮግራም መንፈስ ነው ልትለው ነው። What's መንፈስ? መንፈስ የሚባል ነገር የለም አለ።
Imagine. You reject the possibility.
You reject the possibility.
I reject it because I do not believe in
Reject ስላረከው ነው። Reject ያረኩትኝ በ fairy tale ስለማላምን ማለት Chakra energy ቀለመሌ የምትሉት።
There is no such thing as We are made of matter.
There is no such thing like a spirit ሲል
Nothing more. It is another tiny momentary. But I see through you.
ይህችን part ነው የጠበቅኩ ያለሁት እኮ። I see through you ሲላት ነው እንደዚህ መታ spirit realm ኡን ከሰውነቱ elevate እንዲወጣ ያደረገችው። በ psychedelics የሚሞክሩት ሰዎች ያንን ነው። ሰውነትህን elevate አድርገህ ታየዋለህ። Out body of experience የሚሉት እኔ ያንን ነገር I don't recommend። እንትኑ ግን metaphor ኡ ግን ይመቻል ለትምህርት ብዬ እንጂ ይህንን ሴትዮዋ የምታደርገውን በ psychedelics ብትሞክረው ወይም በ meditation out of body experience ቢገጥምህ I don't ለትምህርት ጥሩ ትምህርት ይሆናል፣ ጥሩ መስተካከያ መንገድ ይሆናል ብዬ አላምንም። Physical የሆነ በሽታ የሚኖርብህ spiritual የሆነ መገለጥ እንፈልግ እኚህን መንገዶች ልክ አይደሉም። ግን metaphor ኡን እንውሰደው። Metaphor ኡ በጣም beauty ስለሆነ ነው። ከሰውነቱ ይወጣል፣ ታዟዙረውና ተመልሶ ይገባል። ያጠጣሽኝ ሻይ ነው ምናምን ብሎ ይቀባጥራል። ከዛ ብዙ ነገር ታሳየዋለች። ብዙ የተለያየ አይነት ነው። በጣም dark ከሆነው animalistic id ከሚለው ፍሩድ ከዛ ክፍል ጀምሮ እስከ በጣም በጣም beautiful የሆነው የመንፈስ ከፍታ የምንለው ecstasy ወይም ምንድን ነው serotonin state አለ። የሆኑ ኬሚካሎች የሚወስዱን አካባቢያችን ስናይ ራሳችንንም ስናይ በጣም high የሆነ የ beauty ውበት goodness truth የምናይበት state አለ። በኬሚካሎች ነው እሱን የምናውቀው። እነዛን ሁሉ እንዲጎበኝ ታደርገዋለች። ውስጡ ወድቆ ነገር ማለት ነው። ሳይኪ ውስጥ ወድቆ ሰው እዚህ ውስጥ ይወድቃል። እዚህ ጋር ብቻ አይደለም። በተለያዩ ትምህርቶች እሱን ታስታውሳላችሁ። እና ከዛ ተመልሶ ከመጣ በኋላ እንዴት ነው አስተምሪኝ ይሄን ነገር ፈልገዋለሁ ብሎ ሲል አስጠላት። አውጥተው ጣሉት።
Teach me.
No.
Teach me ሲል no ብላ ወረወረችው።
የሆነ ጊዜ ጳውሎስና አንድ ሌላ ሲላሲውም ብቻ ጳውሎስና የሆነ አንድ ሰውዬ miracle እንደሚያደርጉ ሲያውቅ አንድ businessman መጣና ኧረ ይችን ነገር አስተምሩኝ፣ እች እኮ ጥሩ attention እና ሳንቲም ይለቀምባታል ምናምን ሲል ወደዛ ምናምን ብለው አባረውታል። ሙሉ story ውን አላስታውሰውም፣ ግን teach me ሲል አስጠላት። አውጥተው ጣሉት ከግቢ ውጭ። ዝናብ ላይ ይተኛል፣ ይቀጠቅጣል። አሁን እቺ ደግሞ ደጅ ጥናት ትባላለች። ተደበደበ። እንትኑን ምንድን ነው መንፈሳዊ የሆነ እርዳታ ተአምር ሲፈልግ መጀመሪያ ወደ ህንድ ሲገባ ተደበደበ። ከዛ አሳዩት፣ አላዳኑትም። መንፈስ የሚባል ነገር እንዳለ አሳዩት። ከዛ ቀጥሎ ያን ካየ በኋላ መዳን ሲፈልግ አስተምሩኝ ሲል ሂዱ ምናምን ብለው አወረወሩት። ደጅ ጥናት የሚባል period አለ። ደጅ ጥናት አለ። እምሽክ ትላለህ። Motivation እስኪጠፋ፣ ፀሐይ፣ ብርዱ፣ ቁሩ፣ ውርጩ ምናምን ሲፈቀራረቅብህ፣ በሰው ታይታ ለምትፈልግበት intention እስኪሞት፣ ይሄ ሳንቲም አስበህ ከሆነ deep የሆኑት የ animalistic የሆኑት በሰው ልጆች ላይ ከዚህ በፊት የተከሰቱት ነገሮች በሙሉ ተንገብግበው መጥተው አብረው ጸጋውን ሊቀበሉ ሲሉ ደጅ ጥናት ይባላል። እምሽክ እስክትል ገዳም ሄደው በጣም motivated የሚሆኑ ሰዎች አሉ። የዓለም ክርፋትና ክፋት ይታያቸውና በቃ መነኩሳለሁ ብለው ይወጭጋሉ። እሺ ነው አዎ፣ በጣም በቃ ቢሉት ቢሉት አልሰራ ሲል ምን ይደረጋል ይባላል። ደጅ ጥናት 2 ዓመት፣ I don't know እንደየቦታው ይለያይ ይሁን ምን አላቅም። 2 ዓመት ነገር ሰምቻለሁ። 2 ዓመት ያጸኑሃል። ደጅ ጥናት ደጁን ትጠናለህ፣ አትገባም ወደ ውስጥ። ያው ትገባለህ፣ የቦታ ጉዳይ አይደለም ግን ትላላካለህ፣ ጌሾ ትወቅጣለህ፣ ቂጣ ምናምን ሰራለህ እና ይሄ እንትንህ እንዲጠፋ ይፈልጋሉ። Motivation በ motivation አይደለም፣ በ meditation በ motivation አይደለም የሚቆየው እዛ። Motivation ይበርዳል፣ ሞቅታ ስሜት ምናምን ይቀዘቅዛልና core የሆነውን internal የሆነውን የጸናውን ፍላጎትህን ለማወቅ ይሞከራል እና ይፈተናሉ ስሜቶችህ እና እንደ layer፣ እንደ ሽንኩርት ልጣጭ እያለቀስክ ትልጣቸዋል። ያቃጥላል ሲላጥ ያለው ስሜትና እንደዛ ትፈተናለህ። ደጅ ጥናት ይባላል። አሁን ደጅ ጥናቱ ላይ ደረሰ ዶክተር ስትሬንጅ። አውጥተው ጣሉት። መከራውን አይ የሚሄድ ጉድ አይደለም። እሷ ረስታው፣ Ancient One ኗ ረስታው ስራዎች እየሰራች ነው። የሆነ configure out የሚያደርጉት ሶስት portal አላቸው ዓለም ላይ። ዱርማሙ የሚባላል። ዱርማሙ ስሙ ደስ ይለኝ። ዱርማሙ የሚባል ያው devil ከሚለው ነው የመጣው። ወደ ዓለም እንዳይገባ የሚቆጣጠሯቸው ሶስት gate ኦች አሉ፣ መግቢያ በሮች። እነዛን በሮች በዋናነት የምታስተዳድረው እሷ ናት። እሷ ያንን configure out እያደረገች ይመጣና ያ master ኡ እዛ ሲደበደብ ደርሶ ያዳነው ከእሷ በታች ያለ ነው። እባክሽ እንትናም ማን ነው ታይታሊየስ የሚባለው ከዚህ በፊት ልክ እንደሱ ደጅ ጠንቶ healing ያገኘ አንድ ወረቀት ቀዶ የጠፋ አለ። ልክ ፊልሙ ሲጀምር በዚህ scene ነው የሚጀምረው። ከሆነ ሚስጥራዊ መጽሐፍ መካከል ወረቀት ቀዶ የጠፋ ከድርማሙ ጋር ግንኙነት የሚያደርግ አንድ ጸጋውን ለግል ጥቅሙ ለጨለማው መንገድ ምናምን የሚጠቀምበት እና እንደሱ አይነት ቁርጠኝነት አለው ነው። ቁርጠኝነት ነው እንጂ መንገዱን አይደለም። ምናልባት እሱን በመታገል ሂደት ይሄ የዛ እኩያ መሆን የሚችል አቅም ያየሁበት መሰለኝ። ለምን ደጅ ጥናቱ ብዙ ነው። ይገርድ ቆየ ምናምን ታገለ አልሄደም። ከዛ አስገባው ትለዋለች። ከዛ አስገብተው የሆነች funny part ቷ ምንድነው ወረቀት ሰጠዋለች እና ወረቀቷ ምን ትላለች? የሆነች ቁጥር ማሃንትራ ነው። ቁጭ ብዬ ማም ሳም እኔ ትልቅ ደረጃ የምደርስ ሰው ነኝ ምናምን manifestation እያሉ የሚያስብሏቸው እንደዛም ብለው ነው። No, WiFi password ነው፣ you are not barbarian ይለዋል። ዋይፋይ አለ እዛ። እንግዲህ የምንኩስናው ትንሽ fun እንዲኖር ይኸውላችሁ ትርጉሞቹ depth አላቸው። ምስል ሲሆኑ ማወራቸው ነገሮች የበለጠ ቀልባችሁን የመግዛት አቅም አላቸው። ይሄ ደጅ ጥናቱ በኋላ ከገባ በኋላ ግን ego ስላለው፣ ቅድም የ ego ን ጥቅም አወራለሁ ስላልኩኝ፣ ego ስላለው ጠንካራ ሆነ ዶክተር ስትሬንጅ። ሕክምናን ባጠናበት ሕክምና ላይ በቆመበት ልክ ነው ሊቆም እየሞከረ ያለው። እጁ ይንቀጠቀጣል። የሆነ አይነት ግን telepathy የሚሰሩበት ክብ አድርገው በውስጡ የሚሄዱበት ነገር አለ እና ያንን መስራት precisely አይችልም። እጁ ይንቀጠቀጣል። ከዛ ታሳየዋለች። እጁ የተቆረጠ ሰው እንደዚህ አድርጎ ሲሄድ it's not about your fingers, their movement እንትን ነው። እጁ የተቆረጠ ሰው ለምሳሌ literally ነው የምላችሁ፣ እዚህ መሬት ላይ እጁ የተቆረጠ ሰው በህልሙ እጅ ኖሮት ሊያይ ይችላል እኮ። እጁ እንደተቆረጠ ህልም ውስጥ ይዞት አይሄድም። አይነ ስውር ህልም እንደሚያይ ታውቃላችሁ አይደል? የት ያየውን reality ነው ህልም አድርጎ የሚያየው? አትገረሙ በዚህ? ሰው ይሄ ብቻ አይደለም፣ ይሄ እጅ፣ ይሄ አይን፣ ይሄ ጆሮ ብቻ አይደለም። ውስጡ እኚህን ወኪል የሚሆኑ agent ኦች አሉት እና ነርቩ የታመመ እጅ ያለውን አንድን ሰው virtual reality አልብሰኸው እቃዎች ለማንሳት ቢሞክር እዚህ ውስጥ ሌላ እጅ አይቶ ከእጁ ጋር የተያያዘ መስሎት እጁ ቶሎ የመዳን እድል አለው። ለምን? እያየ ስለሆነ ማለት። የታመመው እጁ እንዳልታመመ virtual reality ውስጥ ስሜት sense ሲሰጠው sense ኦቹ እየመጡ ነርቡን ያግዙታል እንዲነቃ በቶሎ ማለት ነው። እንደዛ ይሰራል። መነጽር አልብሰዋቸው፣ virtual መነጽር አልብሰዋቸው የሚግጡ ላሞች፣ ዝም ብሎ የደረቀ ሳር የሚግጡ፣ ልምላሜ እያዩ የሚግጡ ላሞች ብዙ ወተት አመረቱ። ይህንን ቪዲዮ ልከውልኝ አይቻቃል። Virtually abuse አድርጓቸው ሴሎቹ እና ሰው ለሚያየው ነገር ይገዛል እና reality ውን deny ያደርጋል። Anyways እንደዛ ሆነ። አጅሬ በጣም ፈጣን አንባቢ ሆነ። ቶሎ ቶሎ ነው የሚያነበው፣ ቁጭ ብሎ ነው የሚያድረው ምናምን በቃ እና መፍጠን ጀመረ። Even library ውስጥ ያሉትን መጽሐፎች ኧረ ገና ነህ እኮ አልደረስክባቸውም ሲለው፣ አልሰጥህም ሲለው ሰውየው በሆነ telepathy እየመጣ እየሰረቀ መጽሐፍ ወስዶ አንብቦ ምናምን ያመጣል። አንድ ቀን ይችን ክቧን መስራት እንደዚህ መስራት አቅቶት ሲቸገር ቢያስተምሩት፣ ምሳሌ ቢያሳዩት፣ እጁ የተጎነደሸ ሰው ሲያሳዩ ምናምን ሊችል አይቻልም። ለምን? Left brain guy ነው። ጣቶችና ሌሎቹ በጣቶቻቸው ነው የሚያደርጉ። በጣቶቻቸው ካደረጉ እኔ በጣቴ ማድረግም አልችልምና ያንን telepathy ውን portal ኡ መስራት አልችልም ነው። የተቆረጠ ሰውን ቢያሳዩት ጣቶቹን ሊያዛቸው አልቻለም። ለምን? Left brain ኑ ነው ሲጠቀም የነበረው። ስለዚህ ምን አደረገችው? እሺ ብላ ና አንድ ጊዜ የሆነ ቦታ እንሂድ ብላ Mount Everest ላይ telepathy ውን ሰርታ portal ኡን ገቡ። Mount Everest እንግዲህ ብርድ ነው። እዛ ዱቅ ሲል ጥላው መጣች። የራስ
Silence your ego, and your power will rise. Come with me. First tree.
What?
Surrender, Stephen.
ሰርተህ ተመለስ አለችው። ከዛ እዚህ ሆነው እዚህ ገዳም ውስጥ ሆነው ይጨነቃል ያ master ኡ፣ ኧረ ባይመለስ ባይችልበት ቶ ምናምን ጽጽጽጽ እያለ ተመለሰ። እና አሁን ደግሞ ይሄ የ suffering ን አቅም ነው የሚያሳይ። Suffer ባደረክ ቁጥር ይሄ በምቹ ground ውስጥ logically በምሳሌ ምናምን የምናስተምርህ ትምህርት አይገባህም አይደል? Suffering ቶሎ ያስተምርሃል። ከጀርባ አንበሳ ስለቅ አልችልም ያልከውን 1 ሜትር አይደለም የምትዘለው፣ 2 ሜትር ተጋግጠ እንዴት እንደወጣ ምናምን አታውቀውም። ያ energy አለ፣ ግን በትምህርት በምሳሌ በምንም ሊመጣ አልቻለም። በ suffering ይመጣል። Suffering ጥሩ መምህር ነው። እምሽክ አድርጎ በአንድ ጊዜ ከፋፍቶት መጣ ያ ልጅ። ለምን? እዛ ያለው ብርድ ሊገለው ነው። ከኋላ የሚሮጥ ጠላት ያያል። ስለዚህ ከፊት ላለው ተስፋ አይደለም እንትኑን telepathy ውን እንትኑን ሙከራውን ያደረገው ለተስፋ አይደለም፣ ለጠላቱ ነው። ጠላት አድሬናሊን ይለቃል፣ ተስፋ ዶፓሚን ነው። እየተጠጋ ስትመጣ ዶፓሚን እየሰጠ ነው። እና ተስፋውን አላይህ ካልከው ጠላት፣ የሚታይ ጠላት እምሽክ አድርጎ ስራዎች እንድትሰራ ያደርጋል። እና በተወሰነ ደረጃ therapy ምናምን ሰራ እንደዛ ነው። ጠላት ለክባቸው battle አድርጌ ከነፍሳቸው ጋር እንደተያያዘን ሲገባ አዛለው። ያን ጊዜ የሚፈሩት ነገር ፊት መቆም ሲችሉ የሚፈጠረው self፣ ከዛ ቀጥሎ ሌሎች የሚፈሯቸውንም ሌሎች የሰነፉባቸውንም ጉዳዮች ለማድረግ የሚችል የሚጠቀለል ኃይል መፍጠር ይጀምራል። ያ እየተንቀሳቀሰ የሚሄድ internal መሪ ይኖረዋል። ከዚህ በፊት እንደምለው እኔ እንደ ሙሴ ከውጭ ነው የምመራው፣ ክርስቶስ ከውስጥ ይመጣና የመንፈስ መሪ ስለሆነ እሱ ከውስጥ ይመራል። ያንን ግን ለመፍጠር መጀመሪያ ሙሴ ያስፈልጋል። ሙሴ ማለት ሰውነትን የሚያንቀሳቅስ political leader ማለት ነው። እዛ ጋር የምትፈራው፣ የማትወዳቸው፣ የምታሸሻቸው ነገሮች ጋር እየሄደ ሲሄድ ያየኸው፣ ሲሞክር በህይወቱ ያየኸውና ሂድ ሲልህ ሰውነትን የሚታዘዝለት የሆነ አንድ ሰው ይኖርና ከዛ ግን ያ movement የፈጠረው energy ክርስቶስ፣ እሱ ደግሞ አማናዊ የሆነ energy ነው። የአንተን ሳይኪ ከውጭም ከውስጥም ማናገር ይችላል። ከፈለገ በዶሮ፣ ከፈለገ በሰው፣ ከፈለገ በራሱ በራስህም sense ኦች በኩል ማንቀሳቀስ ይችላል። እሱ ሰው ሆኖ መንፈስ ስለሆነ፣ ያው ስለተነሳ ምናምን በታሪክ ያለው። So ያቺ moment ግን እስክትፈጠር አድሬናሊን የሚፈጥርብህ የሚያስፈራ ነገር ያስፈልጋል። ሁሉ ነገሩ የሚወራ ስለሆነ አስቸጋሪ ነው ይህን ፊልም መተንተን። ምንም የምትጥለው ነገር የለም። እስከ መጨረሻው ፊልም ድረስ ኃይለኛ ኃይለኛ እንትኖች አሉት፣ ትምህርቶች አሉት። ስለዚህ የሆነ የሆነውን ዝም ብሎ ቀልብ ያመጣልኝን ፊት ለፊት ነገሮች ነው ላሳያችሁ ሞክረው፣ ላወራላችሁ ሞክረው። እና relic የሚባል ነገር አለ። Relic ማለት የእንትን ዕቃ ማለት ነው፣ የመንፈስ ዕቃ እንደማለት። ለምሳሌ የኤልያስ ቀሚስ፣ የሙሴ በትር special የሆነ እንትን አላቸው፣ connection አላቸው ከባለቤቶቹ ጋር። ጸጋህ የሚገለጥበት አንድ ካንተ ጋር የኖረ የምታምነው ነገር ሊኖርህ ይገባል። የሚባርክልህ እሱን ነው። ዘይት አለ በማሰሮሽ ውስጥ፣ አዎ አምጪው። ቂጣ አለ፣ እንትን ዱቄት አለ፣ አዎ አምጪው። ጋግሪና ብዪ። ምን አለ? ምን አለ የምባርክልህ ነው። ምን አለ በእጅህ የያዝከው ከአንተ ጋር የኖረ አንተ የምታምነው አዲስ ነገር 100% አዲስ እንዳላረግህ እጅ ላይ ምን አለ? ምን ትችላለህ? እጅ ላይ ምን አለ? ብልቴ ነው ያለው እየመታው ነው አትልም። እሱ አይባረክም። ምን አለ? ምንድን ነው የምታምነው? ከአንተ ጋር የኖረ ancestor ኦች ወይ አባት እናት ላይ የምታውቀው የሆነች ነገር የምትባረካለች። እና relic ምናምን የሚሏት ነገር እሷ ትመስለኛል። Relic ስሟን በትክክል አላ
This is the staff of the Living Tribunal. There are many relics.
When the relic decide you are ready ይለዋል። እና relic ኡ ጠፋ። ዝም ብሎ በትር ምናምን አሉ ሁሉም የያዙት። ከዛ የሱ relic ግን የምትገርም ናት። Master ኣቸው Ancient One የተባለችዋ ልትመርጣት የሚገባት relic ናት። እሱን የመረጠችው በኋላ ፊልም spoiler ነው፣ ፊልሙን አበላሽባቸዋለሁ ካላያችሁት። እሷን ልትመርጥ የሚገባት relic ዶክተር ስትሬንጅ መረጠችው በኋላ ላይ። እሱ ግን ፈልጎ ነበረ relic ኤ ምናምን ብሎ፣ ከዛ ተስፋ ቆርጦ ስለ ጉዳዩ በማሰብ ባቆመ ጊዜ አንዴ ያ ታይተሌስ ነው ምናምን የሚባለው ከሱ በፊት መጥቶ ሸፍቶ ጸጋ ይዞ የጠፋው ያልኳችሁ እሱ ከእሱ ጋር fight የገጠመ ጊዜ ያለ relic ዝም ብሎ ባለችው ነገር እየታገለ ሲል የሆነ ከሶስቱ ድርማሙ እንዳይገባባቸው ከሚጠበቁባቸው በሮች መካከል አንደኛው በር ውስጥ ሲታገል ቀሚስ አገኘ እና ኮሜዲያን የሆነች ቀሚስ ናት። ትነካዋለች። አንዳንድ movement ኦች እሱ ያላሰባቸው፣ ለምሳሌ ጠርሙስ እንዲህ እያለ ከሆነ እንደዚህ ብላ ትከለክላለች። እሱ እጁ እንዲህ ሳይል ኃይለኛ relic ናት። Even አንድ ቦታ ላይ ታይታሌስ የሚታሰርበትን ብረቶች አሉ ማለት እንትን powerful እቃዎች አሉ እና ብረቷን ሲነካት መታ አርጋ ታስራለች። እሷን ጥሎ ወደ ሌላ ቦታ ሊሮጥ ሲል ትጎትተዋለች፣ ወደ ሌላ ቦታ ትጎትተዋለች። መጨረሻ እንደዚህ አለችው። አንስቶ ሲነካ እሱን አሰረው እና እዛ ከታሰረ በኋላ የሚለዋወጡት ቦታ ደግሞ ሄጄ የሆነ ነገር ልበላችሁ፣ ከታይታሌስ ጋር ማለት ነው። አስሮት ከዚህ በፊት አውርቼው ይሁን አላውቅም። ትልቁ ጠላታችን ሞት ነው። ሰይጣን አይደለም፣ የኑሮ ውድነት አይደለም፣ በሀገራችን የምታውቋቸው ሽፍቶች ምናምን አይደሉም። ከላይ እስከታች ፍርሃት አይደለም፣ ብዙ አይደሉም፣ ሞት ነው። የሞት ልጆች ናቸው። እነዚህ የሞት ልጆች ናቸው። መጀመሪያ በለሲቱን ከበላ ትሞታለህ። የሞት ሞት እንዴት ሰይጣን ይመጣብሃል ምናምን ትፈራለህ። ወይም የመንግስት ምንድን ነው እና ምናምን ሽፍታዎች፣ ፖሊሶች ያስጨንቁሃል። የኑሮ ውድነት ያስጨንቃል ምናምን አይደለም፣ ትሞታለህ። ሞት ግን process ስለሆነ እዛው ጋር ሲበላ ቃ ሲል አናየውም። የሞት ልጆች ብለን እናያቸዋለን። እነዚህ ለምን everything dies so you ለምሳሌ ህመም ጌታው ሞት ነው። ድህነት starve እያረክ ወደ ሞት ነው የምትሄደው። ወደ መዋረድ አለው፣ በዛው ወደ ሞት። ምንም ነገሮችን ጥሯቸው። የሆነ profession ማጣት፣ profession ኑን ማጣት፣ identity ማጣት፣ ወዳጅ ማጣት፣ ገንዘብ ማጣት፣ ምግብ ማጣት፣ ሞት። ሁሉንም የምታጠነጥኗቸው የጋራ ጠላታቸው ሞት ነው። እዚህ ጋር ድርማሙ ለታይታሊየስ የሚነግረው፣ ለሸፈተው ድርማሙ ሰይጣኑ ነው። ለሸፈተው የሚነግረው ምንድነው? Everything dies እና አዎ ፀሐይም ትጠፋለች ምናምን፣ ሁሉ ነገር ይጠፋል። Dark dimension የሚባል አለ። ከጊዜና ከቦታ ውጪ ነው።
This world doesn't have to die, Doctor.
ይቺ ዓለም ልትሞት አይገባም፣ እኛም ጭምር። እና ይሄንን የሚያጠፋቸው፣ ይሄንን እኚህ የሚሞቱትን ነገሮች ላይ ጌታ የሆነው ማለት ሞትን ለሞት የማይታዘዘው፣ ምናልባትም ሞትን የሚያዘው አካል ከጊዜና ከቦታ በውጪ ነው ያለውና ይህንን humanity ላይ የተሰነዘረ ስላቅ ሊያጠፋ የሚችል ኃይል አለውና ይሾመናል።
You can't fight the inevitable. Isn't it beautiful? A world beyond time. Beyond death.
የምንወዳቸውን ነገሮች እያጣን መሄድ፣ የምትወዳት ልጅ፣ የምትወደው አባት፣ የምትወዳት ሚስት፣ የምትወደው ወንድም፣ የምትወዳቸው ነገሮች በሙሉ ይሞቱብሃል፣ ትነጠቃለህ። እነዚህም ባትነጠቅስ ለዘላለም ብትኖር? ከፈለክ የምትወደው አንተ ነው። We can live forever ይለዋል። አሁን ዶክተር ስትሬንጅ ስለ እጁ ነበር አይፈራው። በደንብ ስናጠነጥነው ስለ እጁ ብቻ አይደለም የፈራው፣ በእጁ ስለሚያገኘው ገንዘብ፣ በእጁ ስለሚያገኘው title ማንነት፣ በእጁ ስለሚያገኘው አጠቃላይ ነገር፣ በዚህ ዓለም ያለ ነገር፣ እነዛን ሁሉ ማጣት ቀስ ብሎ ወደ መጨረሻ ወደ መሞት ነው። ተዋርዶ፣ አቅቶ፣ ለምኖ፣ ታርዞ መሞት ነው። ስለዚህ ዶክተር ስትሬንጅ ይቀጣል። አፉ ላይ ቢያደርግበት ይዘጋው ነበረ። የሆነ መግጠሚያ አለ። ተወው። አሁን እቺ part ናት የምትገርመኝ። People things in good and evil, the real enemy of us is time ነው። Time ን ነው፣ ጊዜ ነው። እና ጊዜን ማቆም እንችላለን፣ ዘላለማዊ መሆን እንችላለን እኮ፣ ለምንድን ነው ይህ ምጸት የተቀበልከው በሰው ልጅ ላይ የተሰነዘረውን ብሎ ነፍሱን ማባበል ይጀምራል። ይሄን ሁሉ የሚደሰኩርለት የሆነ ሰው መጥቶ እንዲገለው ነው። እዚህ ጋር ግን core ነገር ተቀምጧል። ስለ ጊዜ፣ ስለ ሞት፣ ስለ እኚህን ሁለቱን ነገሮችን transcend ማድረግ የሚችል dark dimension ላይ ያለ ድርማሙ የሚባል አካል አለ። እና what if ይሄንን የምትወደውን ነገር persist ቢያደርግልህ፣ ቢያዘልቅልህ፣ ቢያቆይልህ፣ perish እንዲያደርግ፣ እንዲጠፋ ባያደርገውስ፣ ለዚህ አገልጋይ፣ ለዚህ master ብንገዛ አይሻልም ብሎ እግረ መንገዱንም ግን the Ancient One የምትባለዋ የነሱ አለቃ መላጣዋ ከዚህ dark dimension energy እንደምትወስድ ይነግረዋል። ይሄ part በጣም ነው የሚገርም። ከዛ በኋላ confront ያደርጋታል። መጥቶ confront የሚያደርጋት ዶክተር ስትሬንጅ ነው። ለምንድን ነው ይሄንን የምታደርጊው ብሎ። እና master የው ምን ይላል? እሱን አድኖ ያመጣው ስርዓትን ያዝ፣ እንደዚህ አይነት ነገር አታረግም ምናምን እያለ ይከራከራል ስለሷ። እሱ pure አማኝ ነው፣ ጭፍን አማኝ ነው። ቆይ ልቀጥል። ጥቁሩ እሱ ጭፍን አማኝ ነው። እሷ ምንም አይነት መጥፎ ነገር እንደማታደርግ፣ ከ dark dimension ኑ ጋር ግንኙነት ህብረት እንደሌላት ነው የሚያስበው። በእምነት ነው የሚገዛው። አድርግ ያለችውን 100% ያደርጋል። እንዲህ አይነት አማኞች አሉ።
Cannot lead another gifted student to power only to lose him to the darkness.
Me. I wanted the power to defeat my enemies. You gave me the power to defeat my demons.
አባቶቻቸውን በዚህ ደረጃ የሚያመልኩ፣ የሚያከብሩ፣ ችግር የለውም፣ ጥሩም ነው። ግን እንደ ዶክተር ስትሬንጅ አይነት ጠርጣራና ጠንካራ ሰው ሲመጣ ድካሞቻቸውን ሊያይ ይችላል። በፍቅር ስም፣ በመጠበቅ ስም የሚያደርጉት የእውነት ነው። እቺ Ancient One ኗ ከ dark dimension ኑ energy ትሰርቃለች። ይሄ አስቸጋሪ ነገር ነው። እንዴት contemplate እንደምናደርገው አላውቅም። ከዚህ በፊት ደጋግሜ እንደምላችሁ love of evil አለብን። ዳንስ እናደርጋለን ከ devil ጋር። በውድቀት በኩል ያለው የመጣችዋ ሮም የበለጠ ነፍሳችንን ትገዛለች ከመንግስተ ሰማይ። ስለ መንግስተ ሰማይ Thumbnail አድርጌ ቪዲዮ ብሰራ most probably ብዙ ሰው አያየውም። ስለ devil ሳይሆን ስለ ሮም አንዳች ነገር፣ ስለ ስልጣኔዋ፣ ስለ AI ምናምን ባወራ ብዙ ሰው sense ይሰጠዋል። So በተቻለ መጠን በውድቀት ቃየል የሰራትን ከተማ፣ ከዛ በኋላ በቅብብሎሽ ያደረስናትን ሮም፣ ባቢሎን የበለጠ ነፍሳችንን ትገዛለች፣ እንወዳታለን ምናምን። ከ dark dimension ኑ ጋር ግንኙነት እንደማያደርግ ሰው አያድርገን። ገንዘብ 100% ያናጋሃል አሁን ካለህበት stability። ገንዘብ ግን ሁለተኛው ጌታ ነው። ለእኔና ለገንዘብ መገዛት አትችሉም ተብለሃል። Seriously፣ እንስሳ እኮ አርደን እንበላለን። ደም የማፍሰስ መብት ማን የሰጠን? How do you contemplate this? Vegan ልትሆናለህ፣ vegetarian vegan ትሆናለህ። ሰውነት ይጫጫል። በመጫጨቱ noble ነህ አንተ፣ ቅዱስ ነህ አንተ፣ መልካም ሰው ነህ። Evil ን avoid በማድረጋችን ብቻውን good እንሆናለን ወይ? ከባባድ ጥያቄዎች አሉ። Dark dimension ጋር ግንኙነት አለን፣ ንክኪ አለን። Ancient One ኗ እሱን ደብቃለች እንጂ yes ከድርማሙ ጋር አትሰራም። ከሱ ዓለም ግን energy leak ታደርጋለች፣ ትወስድ ነበር። ይሄንን ሲሰማ አበደ ማለት ያ በጭምትነት በቅንነት ቅዱስ አርጓት እሷን ድርማሙ እና መንግስቱ በሙሉ አፈር የበሉ ናቸው፣ ቆሻሾች ናቸው ብሎ በጭፍን የሚታገለው ሰውዬ አቃተው። አይካንት አምኛት ነበር አለ። የሆኑ የሆኑ stage ኦች state ኦች አሉ። እኚህ ልክ እንትን ዶክተር ስትሬንጅ ወደ ውስጡ ጥላ እንዳሳየችው አንዳንድ stage ኦች አሉ፣ mirror state የሚባል ምናምን እንደዚህ። እነሱን መጠቀም ትችላለች። ይህን መጠቀም የሚችለው ድርማሙ ያ እንትና ነው፣ ታይታሊየስ ነው። በእሷ በኩል አድርጎ ወደ እሱ የሄደው።
It's true. She does draw power from the dark dimension.
Kaecilius.
እና እሷ እዛ መታ ልክ እነሱን ሊያጠቃቸው ሲል በእነሱ ሜዳ ገብታ ትጫወታለች። ልክ እንደ ሙሴ መሆን ማለት ነው። በፈርዖን ቤት ገብቶ በማደጉ፣ ተጥሎ በማደጉ እንደ ፈርዖን ማሰብ ይችላል። He can think like devil ማለት ነው። አንዱ dark night of the soul ሲገጥመን የሚሆነው ምንድን ነው? በ shadow ደረጃ ስንሰበስበው የነበረው evil የሆነ አስተሳሰብ ከሰዎች ድካም፣ ከራሳችን ድካም የተማርነው፣ እንደዚህ ሰውነታችን ላይ ያገኘነው ስንመጣ ስሜታችን ውስጥ ሆኖ ደርሰንበትና አውቀነው አጣጥመነው ሳይሆን ሲያንሾካሹክ የምናገኘው evil የሚያስደርገን የሆነ አይነት energy ተጠቅሎ አይምሮ ውስጥ ይገባል። ከሰውነት ወጥቶ አይደለም የሚጣለው፣ አይምሮ ውስጥ ነው የሚቀመጠው። እውቀቱ እንዲኖር ይፈለጋል። Evil የሆነው እውቀት ስሜቱና spirit ኡ energy እንዲሞት ግን ነው የሚደረገው at same time። ስለዚህ እንደ devil ማሰብ ትችላለህ። He can think, you can think። አንድ ፊልም እያየን ነበር ሰሞኑን፣ ትላንትና ነው። እዛ ፊልም ላይ በመጨረሻው ዘመን የሚወሰዱ ይወሰዳሉ፣ የሚነጠቁ አሉ። Bible ላይ ያለ መሰለኝ፣ ፊልሙ ምስል አድርጎታል። የሚነጠቁ አሉ እና የሚነጠቁት በቃ ይችን ዓለም መታገል የማይችሉ ቅኖች ናቸው። Good ን የሚወዱና selfless ኦች ማለት evil ን የሚጠሉ በቅንነት ለዚህ የኖሩ እኚህ አይነት ሰዎች ይነጠቃሉ። ልክ እንደ ኤልያስ መልካ ልትል ትችላለህ፣ እንደ ፈቃዱ አንዳንድ በጣም መልካም የሆኑ ሰዎች የሚወሰዱ አሉ። እንደዚህ ይወሰዳሉ። በሞት ሊሆን ይችላል። እንደዚህ በመነጠቅ፣ ፊልሙ በመነጠቅ ነው ያደረገው። የሚተርፉ ግን አሉ የእግዚአብሔር የሆኑ ብዬ ሳወራት ነበር። የሚተርፉ አሉ። የሚተርፉት ምንድን ነው? They can think like devil ማለት good and evil ኡ እንደ እርግብና እንደ እባብ ልባምና የዋህ መሆን የሚችሉ at same time integrated የሆነ ego ኣቸው ውስጥ shadow ኣቸው የገባ ማለት ነው። ሰይጣንን በአይምሯቸው ሊያውቁት የሚችሉ፣ በሽማግሌ በአሮጊት ሲመጣ፣ በመነኩሴ ሲመጣ፣ በምንም ሲመጣ፣ በመልካም በምንላቸው ሴቶቹ ሲመጣ አአ stop የሚል፣ ከመንፈስ የተወለደ ከየት እንደሚመጣ ወዴት እንደሚሄድ አታውቅም እንደሚለው ከየት እንደሚመጡ የማይታወቁ፣ ልክ እንደዛው ራሱ dark dimension ኑ እንደሚሰራው መስራት የሚችሉ፣ በስድብ በሐሜት ውስጥ በውድቀት ውስጥ ምናምን good ን ማየት የሚችሉ፣ በመልካሙ ውስጥ ያለውን evil ብቻ ሳይሆን በ evil ውስጥ ያለውንም መልካም የሚያዩ ሰዎች ይተርፋሉ። It's not generalization፣ መጠቅለል አይደለም። I think ነው ያልኩት። ከዛ ለምን 1000 ዘመን ከክርስቶስ ጋር የሚነግሱ ደግሞ ቀሪዎች ስላሉ የተረፉት በቃ መልካም የሆኑና የዘመኑን ትግል የማይችሉትን ነቅሎ ይወስዳቸዋል ለቅሞ። የሚችሉትን ግን ከራሱ ጋር አድርጎ 1000 ዘመን ያቆያቸዋል። ምድር ላይ ይኖራሉ አይ አይኖሩም የሚል የሊቃውንት debate አለ ቤተክርስቲያንም። አባ ጊዮርጊስ ዘጋስጫ 1000 ዓመት ከክርስቶስ ጋር እነግሳለን የሚለውን 1፣ 2፣ 3፣ 4 ዓመት በሚለው በዓመት በዚህ ሺህ ዓመት አሁን 2017 ለ1000 ዓመት ምድር ላይ ይኖራሉ በሚለው ነው የሚያዩት። ሌሎች ደግሞ ብጽዕና ነው፣ state ነው። 1000 ዓመት የሚለው literally 1000 ዓመት አይደለም ብለው ነጥቧ ግን ምንድናት? አለች የሆነች ንክኪ የሚተፈጸም deliberately አይደለም። ሰውነታችን fallen nature ስላለው by default ውስጣችን evil ን አግኝተነዋል። ፈልገነው ሄደን evil ን አቅፈነው ሳይሆን ኃጢአት ባለበት በዚያ እግዚአብሔር ጽድቅ ይበዛል። ስለዚህ ኃጢአት እንስራ no ይላል። ግን ኃጢአት already የሚሰራ nature አለው ሰውነታችን። ስለዚህ የዛ ክፍል ግን እውቀት ምናምን የሴትዮዋ የዚች የ dark dimension ኗ ማናት የ Ancient One ኗ ንክኪ ነው። መጨረሻው በጣም አስቂኙ መጨረሻውን ልንገራችሁና ልዝጋው። መጨረሻው ላበላሽባችሁ። Promise ያደረገላቸው ድርማሙ ጋር ይሄዳል ዶክተር ስትሬንጅ ልክ እሷ እንዳረገችው እንትን ውስጥ ልክ ምድርን መጥቶ እየበላት ሳለ ጥቁር ሆኖ ከተሞቹን እየዋጠ ወደ ራሱ state ሲወስድ ዶክተር ስትሬንጅ ዘሎ ይገባና ውስጥ devil ን ራሱ ያየዋል እና የሆነ አይነት መልክ አለው ምናምን ብዙ። ከዛ መጥቶ ዶክተር ስትሬንጅ time ን control የሚያደርግበት የሆነ አይነት magic አግኝቷልና ሲገለው "Who are you?" ሲለው "I come to bargain" ይለዋል። Bet ላረግ በእግዚአብሔር ጉባኤ መካከል devil እንደተገኘው ማነው ኢዮብን ለመፈተን በሰይጣን ጉባኤ በሰይጣን ዓለም ውስጥ ደግሞ የእግዚአብሔር ሰው ወይም እንደዚህ ለዓለም ጉድ የሚያስብ ሰው መጣ ቆመ እንደማለት ነው። እና "I came to bargain" እንዳለው ልክ devil ም "I came to bargain" ያለው ኢዮብን እንትን ልልህ መጣሁኝ፣ betting እንጫወት በኢዮብ አለው። እንጫወት አለው። አምነዋለሁ ኢዮብን። አይ መልካም ስላረክልም እስቲ ከነፍሱ በቀር ሁሉን ነገር አድርግ ሂድ፣ ኢዮብን አውቀዋለሁ አለ። በኢዮብ ላይ betting ተጫዋተ ጊዜ "I came to bargain" አለ ዶክተር ስትሬንጅ ድርማሙ። ከዛ ምን bargain ታደርጋለህ? ጭፍልቅ ያደርገዋል። አሁንም "I came to bargain" ጭፍልቅ። እንዴ ምንድን ነው ይሄ ይላል። አይ time ን control ስለማደርገው በገደልከኝ ቁጥር እመጣለሁ። አይ ችግር የለውም እገልሃለሁ፣ ችግር የለውም ግደለኝ፣ በቃ release me from this curse ይለዋል። መጨረሻ ላይ ፍታኝ ከዚህ እስር ቤት ሲለው አንድ ግን የምታደርግልኝ ነገር አለ፣ ፈታ አለው ይለዋል። ምንድን ነው የማደርግልህ ሲል ያንተን ወገኖች የላካቸውን ውሰዳቸው ለዘላለም አለ። እሺ ብሎ ወሰዳቸው እና ሲወስዳቸው አጽም እየሆኑ ነው የሚሄዱት። ትዝ አለ ስለ time ያወራ ነው ይለዋል። ቃል በቃል እንዲህ አይለው ስለ time ያወሩት እኔ ትዝ አለኝ። ፊልሙን የሚያይ ሰው ትዝ ይለዋል። ለዘላለም ያኖረናል ሞትን ሳናይ ለዘላለም። ሞት ሁሉን ነገር የሚያከረፋ በሰው ልጅ ላይ የተወረወረ ስላቅ ነው። ዘላለማዊነት ነው የሚያስፈልገው፣ time ነው ጠላታችን እያለ ሲቀደድ የነበረውን እንዴት እንደምትኖር አልነገረህም። ለዘላለም ትኖራለህ ይልሃል እንጂ እንዴት እንደምትኖር አልነገረህም። እና comedy part ኧ እሷ ናት። ያው ለዘላለም ሊኖሩ ነው ከእሱ ጋር ሞት የሚባል እንዴ ሞት እረፍት ነው አባቴ፣ መገታት አለበት የህይወት እኮ የሆነ ቦታ ያው የመጣ ሰዓት እንደዚህ አናወራም። ግን ዝም ብለህ conceptually ተረዳው ካልከኝ ወይም ንገረኝ ካልከኝ ሞት እኮ እረፍት ነው። የሆነ frame ያስፈልገዋል። ለዘላለም በሆንስ ይሄም ባይሉ ለዘላለም በሆንስ no እንደዚህ አይነት ማ curse አልፈልግም። Okay የሆነ ቦታ it needs to stop for better good ብለን እንጨርሳለን። ረጅም ነው ዛሬ መሰለኝ አይደለም ሚስት ቻው፣ መልካም ጊዜ። Like አድርጉ። ሌላም ቪዲዮ ምሰራላችሁ ካለ comment አድርጉ። Member ኡን የ member privilege ውሰዱ። አንዳንድ በሀገር ውጭ የምትኖሩ ወንድሞች ቻው።